የስራ አጥ ችግርን ወደ 9% ዝቅ ለማድረግ፣ የኃይልና የንጹህ መጠጥ ውሃ አቅርቦትን 100% ተደራሽ የማድረግና ሌሎች ዘርፈ ብዙ የዜጎች ጥያቄ መመለስ የሚያስችል ሀሳቦችን የያዘው የፕላንና ልማት ኮሚሽን የ10 ዓመት መሪ የልማት እቅድ ከባለድርሻ አካላት ጋር በመምከር ተጨማሪ ግብዓቶች የማሰባሰብ ተግባሩን ቀጥሎበታል። ኮሚሽኑ ህብረተሰቡን በቀጥታም ይሁን በተዘዋዋሪ እታች ድረስ ወርደው የማግኘት እድል ያላቸውን የሲቪል ማህበራት ድርጅቶች እጃችሁ ከምን ሲል ምክክር አድርጓል። ዓላማውም የተለየ እይታዎችን ለማስተናገድ እንዲያስችል ነው።
የመንግስትንና የሲቪል ማህበረሰቡን partnership ወይም አጋርነት ከማጠናከር፣ ከግንዛቤ ማስጨበጥ፣ እንዲሁም ጠቃሚ የሆኑ ግብአቶችን እኛ ያላየናቸውን በማህበረሰቡ ቦታ ሆነው እነዚህ እነዚህ ነገሮች ሊካተቱ ይገባል የሚለውን ማንሳት እንዲችሉና ለእቅዱ ግብአትነት እንዲውል ነው እንግዲህ ይሄ መድረክ የተዘጋጀው።
ድህነት ቅነሳ ላይ ትኩረቱን ያደረገው የ10 ዓመቱ መሪ የልማት እቅድ ፈጣን ኢኮኖሚን በማስመዝገብ የሀገሪቱን ብልጽግና ማረጋገጥ የሚል ግብ ይዟል። በትግበራውም ሆነ ዓላማውን ከግብ በማድረስ ሂደት ውስጥ የማይተካ ድርሻ የሚኖራቸው የሲቪል ማህበራት ድርጅቶች እቅዱን በጥቅሉ እንዲህ ሲሉ ተመልክተውታል።
Frame ኡ በጣም ወደነዋል። የያዛቸው ጉዳዮች ካለፉት ሂደቶች ተነስቶ ቀጣይ የሚተኮርባቸው ማንሳቱ በጣም ወደነዋል።
የ basic የሚባለውን ነገር miss አላደረጉም። ለምሳሌ production ላይ productivity የምንለው ወይም ደግሞ ምርታማነት፣ አንድ ማህበረሰብ ሲያመርት 80% የሚሆነው በገጠር የሚኖር ማህበረሰብ እስከሆነ ጊዜ ድረስ በጣም ትንሽ percent ኡን የከተማ ህዝብ ለመመገብ መቸገር የለበትም። ስለዚህ ይሄን እንዴት ነው ጎልቶ የሚወጣው የሚለውን በደንብ በቅንነት ከታየ ችግር ሊኖር አይችልም።
በተለይ ወጣቶች ስብዕና ላይ ለመስራት፣ በትምህርት ደግሞ ረገድ እንዲሁ እውቀትን ከማስፈን ባለፈ ዜጎችን፣ መልካም ዜጎችን ለማፍራት፣ በአስተሳሰብ የተለወጡ ልጆችን እና ዜጎችን ለማውጣት የሚደረጉ እሳቤዎችና እዛ የተመለከቱ intentions በጣም ጥሩ ናቸው እላለሁ።
ግብርናውን ማዘመን፣ የማምረቻውን ዘርፍ አቅም የማሳደግና መሰረታዊ የዜጎችን ፍላጎት መመለስ እንዲችል ተደርጎ በተዘጋጀው እቅድ በኢኮኖሚያዊ ጉዳይ ላይ በተሰማሩ የሲቪል ማህበራት ድርጅቶች በቀጣይ 10 ዓመታት ምግብና መጠለያ የሚያሳስበው ማህበረሰብ እንዳይኖር መሰራት እንዳለበት ያነሳሉ።
ነጋዴ ከራሱ perspective አይቶ ከድሃው ጋር ያለው ግንኙነት እቃውን በመሸጥ ብቻ ላይ የተንጠለጠለ መሆን የለበትም። በጣም መገናኘት መቻል አለባቸው። ድሃው ሀብታሙን እንደ ጠላት፣ ሀብታሙ ድሃው በጥሩ አያየኝም ብሎ የመመልከት ምናምን አይነት መሆን የለበትም። ሀብታሙም pro ድሃ መሆን አለበት፣ ድሃውም በዛ መንገድ ማለት ነው። ስለዚህ ይሄ ድህነትን ለመቅረፍ የምንሄድበት ሂደት ውስጥ የሁለቱም role ነው፣ የሀብታሙም የድሃውም ማለት ነው።
እቅዱ የአካባቢና ተፈጥሮ ሀብት ጥበቃ ላይ የትኩረት አቅጣጫው አድርጎ እንደሚሰራ የተቀመጠ ሲሆን ቢያንስ እስከ 40 ቢሊዮን ችግኝ ተከላ እንደሚከናወንም ያስቀምጣል። የፓርኮችን ቁጥር መጨመር፣ ተፋሰሶችን ማልማትን በተሻለ ይሰራባቸዋል የተባሉ ዘርፎች ናቸው። ተጨማሪ እይታ በተባለው አስተያየት የፓርኮቹ ቁጥር ከመጨመር በተጓዳኝ አስፈላጊ ግብዓት እንዲሟላላቸው ማድረግ ይገባል። የችግኝ ተከላ ሂደቱም ከአርሶ አደሩ ጓሮ እንዲጀመር በማድረግ በባለቤትነት ማስጠበቅና የምግብ ዋስትናውን እንዲያረጋግጥ ለማድረግ የሚያስችል ሀሳቦችንም ታሳቢ ማድረግ እንዳለበት ተነስቷል።
አጠቃላይ ecosystem ኡን እንዴት እንደ ግለሰብ household በዛው እንዳለም እንዴት ነው የኔን የምግብ ዋስትና ማረጋገጥ የምችለው? ካላስታረቅከው ደን በደን ቢሸፈን ሌሊት የሚቆርጠው ነው የሚሆነው። ከጥቅሙ ጋር ካስተሳሰርከው ግን፣ system ከፈጠርክ ግን ለራሱ ሲል ወደ አባይ የሚሄደው ለም አፈር ያስቀረዋል።
የማህበራዊ ዘርፍ ላይ የሴቶች ህጻናትና ወጣቶችን ተጠቃሚነት ማረጋገጥ፣ የወጣቶችን ካውንስል ማቋቋም፣ የህጻናት ምክር ቤትና መሰል አሰራሮች የመሪ እቅዱ አካል ናቸው። ስብዕና ግንባታና ዘላቂ ተጠቃሚነትን በተጨባጭ ማሳየት ለእቅዱ መሳካት ወሳኝ ሚና ይጫወታል። ይህም ተጨማሪ ሀሳብና ተግባር የሚጠይቅ ነው።
ጠንካራ ግቦች ሆነው እያለ ግን በደንብ ተጢነው more ስራዎችን፣ more partnership፣ የበለጠ አጋርነት፣ የበለጠ ሀሳቦች፣ መፍትሄዎች መቀመጥ አለባቸው ብዬ አስባለሁኝ።
የፕላን ኮሚሽን ይህን መሪ እቅድ ካዘጋጀ ጀምሮ ከ18 ጊዜ በላይ ከተለያዩ አካላት ጋር መክሮበታል። በሂደቱም በርካታ ተራማጅ ሀሳቦች ተገኝተውበት በእቅዱ እንዲካተት ተደርጎ የበለጠ ማጠናከር ተችሏል።
ይሄ consultation ሳይጀመር በፊት የቀረበው እቅድ ላይ በጣም ትልልቅ ልዩነቶች አሉ። ስለዚህ ይሄንን እነዚህን ግብዓት ማሰባሰቢያ የሚሆኑ የግንዛቤ ማስጨበጫ መድረኮችን ስናደርግ ለማድረግ ብቻ አይደለም የምናደርገው ማለት ነው። የእውነት ግብዓቱን ወስደን እንደዚህ ለውጡን ማሳየት እንድንችል ነው እና ይሄ በጣም ትልቅ ሚና ነበረው።
እቅዱ የሚሰጠው ተጨማሪ ሀሳብ የማካተቱ ተግባር ተጠናክሮ ይቀጥላል። የሚገኙ ሀሳቦችን ከማካተት ባለፈ ተቋማት ከ10 ዓመቱ እቅድ የተቀዳ የአንድ ዓመት በማውጣት ወደ ተግባር መግባታቸውም ታውቋል።
እስከ ጥቅምት መጨረሻ ይዘናል። ጥቅምት መጨረሻ አካባቢ ይህን process ጨርሰን final እንግዲህ እናስመርቃለን ብለን እናስባለን። ግን አያበቃም። በሚመጣው ዓመትም አፈጻጸማችን አይተን revise የምናደርጋቸው ነገሮች ይኖራሉ ማለት ነው። ግን የዚህ ዓመት እቅድ already እያንዳንዱ ዘርፍ የ2013ን እቅድ በ10 ዓመቱ ማዕቀፍ አዘጋጅቶ ወደ ስራ ገብቷል።
በእቅዱ ላይ እስከ ጥቅምት መጨረሻ ድረስ ከግል ዘርፍ፣ ከልማት ድርጅቶች፣ ከዲያስፖራ አባላትና ሌሎችም ጋር ምክክር ይደረግበታል ተብሏል። የሲቪል ማህበራት ድርጅቶችም እቅዱ ወደ መሬት እንዲወርድ የበኩላቸውን እንደሚወጡም አረጋግጠዋል።
ከማህበረሰባችን አንጻር የተሻለ ስራዎችን እንዲሰሩ ብዙ ጥረቶች እናደርጋለን። አብረን ተባብረን ለመስራት ዝግጁ ነን።
ከንግድ ህብረተሰብ ባለፈ ሲቪል ማህበራትም ክትትሉ ላይ ሊሳተፉ ይገባል። Matrix ኡን ማወቅ አለባቸው። ምን አይነት መከታተያ መረብ አለ? ያም መረብ ደግሞ በደንብ አውቀው በየአመቱ በሚደረገው progress report ላይ መሳተፍ አለባቸው ብዬ አስባለሁ።